ከነቢይት ጋር ያለኝ ቆይታ ይቀጥላል። አብራችሁን ቆዩ። እኔ እንግዲህ ስለ ሴቶች ማውራት ከጀመርኩኝ
አንቺ ፌሚኒስት ሳትሆኚ አትቀሪም።
ማቆም ራሴን ጠረጠርኩት እኮ፣ ደስ እያለ መጣ። በነገርሽ ላይ እኔ በጣም ደስ የሚለኝና ምራቄን የምውጥበት ጉዳይ ካለ ይሁን ሴቶች በ any direction ሊሆን ይችላል፣ በ church ም፣ በ politics ኡም፣ በምንም ነገር የሆነ ቦታ ላይ ደርሰው ሳይ ደስ ይለኛል። በጣም maximum ኡ ሴት ልጅ ጥሩ መኪና ይዛ ሳይ ደስ ይለኛል። አሁን ትልቅ ጉዳይ እኮ ነው አይደለም፣ ግን ብዙ ሴት discouraged ሆኗል። ብዙ የተማሩ ሴቶች፣ ብዙ ጥሪ ያላቸው ሴቶች፣ ብዙ አቅም ያላቸው ሴቶች እና ያንን አልፋ successful መሆን የቻለች ሴት ለእኔ በቃ ምራቄን ታስውጠኛለች እና ሁሌ እንደዚህ ባይ ደስ ይለኛል። ምክንያቱም ብዙ አይደለም፣ ጥቂት ነው ያሉት አሁን ሴቶች። ሚዲያው ላይ ብታይ ጥቂት ነው፣ ስራው ላይ ብታይ እና እንደነዚህ ያሉ ደመናዎች በዙሪያችን ካሉልን ሌሎች እህቶቻችን ደግሞ inspired ሆነው ለካ ይቻላል ብለው መውጣት እንደሚችሉ አምናለሁ። ስለዚህ አሁን ከሴትነቱ እንውጣና ደግሞ
ሴትነቱ ላይ ግን ትንቢት ልጨምርልሽ። ሶፎንያስ መጽሐፍ ምዕራፍ 3 ከኢትዮጵያ ወንዞች ማዶ የሚማልዱልኝ ቁርባኔን የሚያመጡ ሴቶች ልጆቼን አስነሳለሁ ይላል። ይሄ ተወደደም ተጠላ አንዳንድ ወንዶች ምን ይላሉ? እቺ ትንቢት ያው የምትፈጸም ስለሆነች ቁርባን የምትለዋ meaning አላት ምናምን አላት እና ምን ይላሉ? አይ ለሰውነት ነው የሚባል አለ። ይሁን ግን መነሻ የሚሆኑ ሴቶች አሉ። Specifically ሴቶች ልጆቼ ተብሎ ተቀምጧል እና ተወደደም ተጠላ አፍሪካ፣ ያው ኢትዮጵያ ብለን አፍሪካን እንውሰዳት። እቺን ኢትዮጵያ እንኳን ባይሆን በጣም soon ቅርብ ጊዜ ድንቃ ድንቅ ሴቶች ይነሳሉ። ማለት መጽሐፉን ካልቀደድነው፣ መጽሐፉን ምናምን ከሆነ ተወደደም ተጠላ ደግሞ በመሰረቱ revival ሲመጣ culture ይሰብራል። የ revival አንዱ ባህሪው እሱ አይደለ? Culture ይሰብራል፣ ሃይማኖት ይሰብራል። አፍሪካ revival እየጠበቀች ነው። ደግሞ Yes.
አንዳንድ doctrine ም ይሰብራል። አዎ።
እና revival ሲመጣ ከሚሰበረው ነገር ውስጥ አንዱ ይሄ ነው። ከሚነሳ መጋረጃ ውስጥ አንዱ ይሄ ነው እና ትንቢትም አላቸው ኢትዮጵያውያን ሴቶች። ስለዚህ በጣም ready ይሁኑ፣ ራሳቸውን inspire ያድርጉ። መንፈሱ ይመጣል። በጣም በቅርብ ጊዜ በፖለቲካው፣ በመንፈሳዊ፣ በኢኮኖሚ፣ በማህበራዊ ጉዳይ በእያንዳንዱ ነገር ላይ በጣም ድንቅ ስራ የሚሰሩ ሴቶች እንደ መጽሐፉ እውነት ለምልክት ይነሳሉ።
ስለዚህ እህቶቻችን በርቱ። ነገሩ ሲከሰት የተዘጋጁት ሴቶች pick ስለሚደረጉ ዝግጁ ሁኑ፣ ተማሩ፣ ተዘጋጁ፣ አጥኑ፣ ጸልዩ። ይሄን ነው እንግዲህ መልእክታችን። ወደ አገልግሎቱ ልምጣ። እንግዲህ ነብይነት የሚባለው ጉዳይ አሁን ላይ ትንሽ ግጭትም እየተፈጠረ ያለበት ሁኔታ ላይ ነው ያለነው። በተለይ እኔ አሁን ስለ ነብይነትና ስለ እግዚአብሔር ቃል ነው ማውራት የምፈልገው። ነቢያት በእግዚአብሔር ቃል እውቀት የተሞሉ መሆን የለባቸውም ወይ? የምናያቸው አንዳንድ ነገሮች አሉ። እኛ ትንቢት ነው የምንተነብየው፣ ቃል ደግሞ የሚያስተምሩ አሉ፣ ሂዱና ተማሩ የሚባል አይነት ደረጃ ላይ ደርሰናል። አንድ ነብይ ያለ እግዚአብሔር ቃል እውቀት ከእግዚአብሔር ምን አይነት መልእክት ነው መቀበል የሚችለው? ትንቢትና የእግዚአብሔር ቃልን ለያይተን ማየት እንችላለን?
ምን አለ ያው ነብይነትና ትንቢት መለየት አለበት። ጳውሎስም ሲናገር ማንም እንደ እምነቱ መጠን ትንቢትን ይናገር ይላል። የግድ ትንቢት ለመናገር ነብይ መሆን አያስፈልግም። ቢሮም የሌላቸው ሰዎች prophetical ነገር ሊያወሩ ይችላሉ። ነብይ ወደሚለው ቢሮ ግን ከመጣን በመሰረቱ ከመጀመሪያው ሄደን ማየት አለብን። በመጽሐፋችን አብርሃም ነብይ ነበር። ግን አብርሃም ታሪኩ ራሱ ላይ ያለቀ ሰው ስለሆነ እንዲህ እንዲህ ብለን ማለት አንችልም። ራሱ አብርሃም አካላዊ testimony ነው። የአብን ሕይወት ልጁ ደግሞ እንደዛ እያለ ምስክር ነው። ግን በጣም ከጌታችንም ጋር በንጽጽር የተቀመጠ ሙሴን መተሽ ብታይ ሙሴ ምንድን ነበረ? ነቢይ ነበር አይደለ? ለትውልዱ የእግዚአብሔር አፍ ነበር፣ የእግዚአብሔር በትር ነበረ። ይህ ሰው ምን ነበረ በአገልግሎቱ ላይ ያደረገው ስትይ በድንቃ ድንቅ በታምራት ህዝቡን ካስወጣ በኋላ ህዝቡ የተመሰረተበትን ህግና ስርዓትን ነው አሳልፎ የሰጠው። በዚህ የነቢይ አገልግሎት ውስጥ ለትውልዱ የተላለፈው ነገር ቤተ እስራኤል የሚተዳደርበት፣ ጌታችንም ሲመጣ ህግና ነቢያትን ብሎ ያጸናውን የእግዚአብሔርን መርህ ህዝቡ ከእግዚአብሔር ጋር የሚተሳሰርበትን መርህ ነው ያስቀመጠው። ከዛ በኋላ ከሙሴ በኋላ ያሉትን ነቢያቶች መተሽ ስታይ የነቢያቶቹ እንቅስቃሴ ምን ነበረ? ህዝቡን ወደ ህጉ መመለስ። በትውልድ ደረጃ ይገስጻሉ፣ በግለሰብ በነገስታት ደረጃ ይገስጻሉ። ከዛ ደግሞ እይታን ይሰጣሉ። እያንዳንዱ ያደረጉትን ነገር ካየሽ ህጉ ላይ ሰዎች እንዲመሰረቱ እንዲቆሙ እነ ዘካርያስ እነ እዝራ ስታይ መቅደሱን ተሰራ ወይም ሊሰሩ ባሉበት ጊዜ አስተማሩ ነው የሚለው። ገብቶሻል? ስለዚህ እያንዳንዱን የነቢያትን እንቅስቃሴ በደንብ ቁጭ ብለን እናጥናው ከተባለ ነቢይ አስተማሪ ነው። ምክንያቱም ትውልዱን ወደ እግዚአብሔር ቃል የሚመልስ ማለት ነው። የነቢይ ቢሮ በቃ የሚመልስ ነው። ከዛ መመለስና next እይታን የሚሰጥ ነው። እሺ ስለ ነገም እኮ እይታ ስሰጥሽ የሰጠውሽን እንዴት ነው አካል ማልበስ ያለብሽ ማስተማር አለብኝ። ለምሳሌ እግዚአብሔር በሚመጣ ጊዜ ያው እንትኑ እንዲህ ይሆናል። ምን አይነት ትንቢት ልንገርሽ? እግዚአብሔር በሚመጣ ጊዜ በትውልዱ ላይ ዓይን ከፋች አድርጎ ያስነሳሻል ብዬ አልኩሽ። አሜን አልሽ። ከዛ ይሄ እኮ ጥቅል ሀሳብ ነው። ምንድን ነው ዓይን ከፋች ራሱ? በምድር የምትነሺው በምን አቅጣጫ ነው እግዚአብሔር ከአንቺ ጋር deal የሚያደርገው? ይሄ prophecy ነው። ከዛ በትንቢትሽ ጉዳይ አንቺን ማዘጋጀት አለብኝ፣ አንቺን ማስታጠቅ አለብኝ። ነቢያት ከነገስታት ጀርባ ይሄዱ የነበረው በአገር ደረጃ value ዋቸው ትልቅ የነበረው ይሳካልሃል ውጣ ብቻ ሳይሆን እንዴት የሚለውንም ይዘው ነው። ውጣ ካሉት በኋላ እንዴት እንዲያርግ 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 ይላሉ። ገብቶሻል? ከዛ ደግሞ ህዝቡን በህገ እግዚአብሔር ይጠብቁታል። ስለዚህ በትክክለኛ የነቢያት ቢሮ ላይ ከመጣን ቃሉን ካላወቅን ቢሮ እንዴት ይሰራል? እንዴት activate ይሆናል? ወደፊትም ተንብዮ ህዝቡን ለሚመጣው ነገር ማዘጋጀት የኔ ስራ ነው። አሁን በሚመጣ 2 ዓመት ውስጥ ኢትዮጵያ ላይ revival ይመጣል ብለሽ ብትናገሪ ምን ይደረግ ለሚመጣው revival ምን አይነት ስብዕና ይፈልጋል? ሰዎች በምን angle መዘጋጀት አለባቸው? ያንን እኮ የምትነግሪው አንቺ ነሽ። Revival ኡ እንዲህ ነው የሚፈለገው፣ ስብዕና እንዲህ ነው፣ እንዲህ መሆን አለባችሁ እና ወሬ አይደለም የምታወሪው፣ በእግዚአብሔር ቃል ትሰሪዋለሽ ሰውየውን። ከዛ ያ የተባለ period ሲመጣ በቃል ያዘጋጀሽው ሰው፣ ማንነቱን የሰራሽለት ሰው ከሚመጣው መንፈስ ጋር ይሄዳል። ስለዚህ ነቢይ ተብሎ ቃለ እግዚአብሔር ከሌለው ተንባይ ነው እንጂ ነቢይ አይደለም። ተንባይ ነው ማለት በቃ ዝም ብሎ በትንቢት መንፈስ
ሳኦል የነቢያት
ዓለም ውስጥ እንደገባ እንደተነበየው። ይህ አይነቱ አገልግሎት ደግሞ
Continuous አይሆንም።
አይሆንም።
እሱ seasonal ነው፣ ለአንድ ጊዜ ነው።
ደግሞ ከየት እንዳመጣሽውም አይታወቅም። ምክንያቱም ትንቢት ከብዙ angle ይመጣል። ከነፍስ ዓለም ይመጣል። Searching of the heart የሚባል አለ አይደል? የሰውን ልብ search ማድረግ። ጌታ ኢየሱስ አያትና እንዲህ እንዲህ ነው፣ አምስት ባል አለሽ ምናምን አላት። Already it's happen፣ life ዋ ላይ happen ያደረገ ነገር ነው። ያው ይቅርታ እኔም ነብይ ነኝ። እኔ ነብይነቴን በጣም ነው የማፈቅረው። ለምን? በጣም ደስ የሚል ዓለም ስለሆነ ማለት ነው። በጣም ግን ምናልባት እግዚአብሔር ከረዳኝ ነገር ውስጥ እኔ እንትን ጽንፈኛ መሆን አልፈልግም። የሆነ ነገር ላይ mistake ማድረግ አልፈልግም። ችግር ካለ ችግር አለ፣ ችግር ከሌለ ችግር የለም። መተቸት ያለበት ነገር ማንም ሰው መተቸት አለበት፣ ፍጹም እግዚአብሔር ብቻ ስለሆነ። እንኳን እኛ ክርስቶስ ራሱን እኮ አሳልፎ እንትን ብሏል። ማን ይባላል ስለኔ? ምን ይባላል? ምን ትችት አለ ስለኔ? ምን መልካም ወሬ አለ ስለኔ? ብዙ ጊዜ ግን እኛ በአንድ ጆሮ ነው መስማት የምንፈልገው። በአንድ ጆሮ ማለት አንቺ የምትፈልጊውን ብቻ ህዝብ እንዲልሽ ነው የምትፈልጊው። አይደለም። ሰው ብዙ ማለት ይችላል። አንቺም ደግሞ ለዛ ነገር access ሽን ሰፊ ማድረግ አለብሽ። So እኛ ነቢያቱ ላይ መተሽ ስታይ ከየት ዓለም እየቀዳነ ነው ያለ ነው። Prophecy መተንበይ የሚባለው ነገር ብዙ አየር ስላለ ለዚህ ነው ትንቢትን ሁሉ ስሙ ይላል አይደል? ግን ምን መሩ ይላል፣ መርምሩ ይላል። መርምሩ እኮ ከተባለ ዓለማት አሉ ማለት ነው። ነገሩ የሚመጣበት ዓለም አለ። ገብቶሻል? ስለዚህ ከሰውየው ነፍስ ተነስተሽ ልተነብይ ትችያለሽ። Deceiving spirit ኦች አየሩ ላይ አሉ። የትኛው መንፈስ እንዳቀበለሽ አታቂም። ነፍስሽ አለች፣ information ውስጥሽ አለ እና ከ information ተነስተሽ ልታውሪ ትችያለሽ። እና እሱ ቀጣይም አይደለም። ሁለተኛ እንደዚህ አይነት ነገር የሰውን ስብዕናም አይሰራም አይሰራም። ማለት በአንዴ 90 ይነገርሽና ስትወጪ የለም፣ አብሮሽ አይሄድም፣ አብሮሽ አይሄድም። ነገ ልሁነው ስትይም አትችይውም። Real ግን በነቢያት grace ቢሮ የሚባለው word of God ላይ base ያደረገ፣ ከዛ ደግሞ በራሱ በቢሮ anointing ሆኖ ድምፅ ሲመጣ ልትፋቹ አትችይም። እስቲ ራስሽ አንዳንድ ትንቢቶች አትረሽም። ስንት ዘመን አብረውሻሉ። ልስራ ራሱ ብለሽ ስትነሺ ትዝ የሚሉሽ እነሱ ትንቢቶች ናቸው። ቢሮ ላይ base ያደረገ prophetical ነገር it's so powerful። ወደ ሰውየውም ስታስተላልፊ ወደ ህዝብም ስታስተላልፊ አቅም አለው። ለምን? ቃል ላይ base አድርገሽ ነው፣ ከሌሎች ነገሮች ጋር ተነስተሽ
ስለ ቤተ ክርስቲያን ከተቋሙ ሳይሆን ከህብረተሰቡ ጋር ባለው ሁኔታ የጸጋ ስጦታ አረዳድ ላይ ያለን ነገር እንዴት ነው? ምክንያቱም አሁን ላይ የተፈጠሩ ክፍተቶች አሉ፣ especially በነቢያት office እና በህዝቡ መካከል ምንድን ነው ክፍተታችን? ህዝቡስ discern ማድረግ አልቻለም ወይ? እንዴት ነው መለየትስ የሚችለው? ምክንያቱም አሁን ሰው ብዙ ነገር የሆነ ነገር ተነሳ ይባላል፣ ችግር አለብንና መልስ የምንፈልግባቸው ነገሮች አሉና መፍትሄ አለበት ወደ ተባልነው ቦታ እንሄዳለን። እዛ ቦታ ላይ ብዙ ነገሮች ብዙ ክፍተቶች ይፈጠራሉ እና እኛ ጋ ነው የጸጋ አረዳድ ችግር የሌለው፣ discern ማድረግ አልቻልንም። ምንድን ነው በህዝቡና በ office ኡ ማለት አሁን ነብይ የለም ማለት አንችልም። መጽሐፍ ቅዱስ ላይ ቀደን አናወጣውም፣ አለ office ኡ። የተፈጠሩ ክፍተቶች አሉ። እንዴት ነው ያንን ማስታረቅ የምንችለው?
ያው ህዝቡ ላይ ማልፈርድበት side አለ። አንደኛ ምን ያህለው በትክክለኛ እውቀት ትውልዳችንን ለማነጽ እየሰራን ያለ ነው። ይሄ እንግዲህ እኔና አንቺን ብቻ ሳይሆን ወደኋላ የ50 ዓመትም የ40 ዓመትም ሊያጠያይቀን ይችላል። ይሄ ትውልድ የ50 ዓመት ውጤት ሊሆን ይችላል። ምን ያለው እያንዳንዱ ያገኙት family ላይ ያገኙት ሰው ላይ እግዚአብሔርን በማወቅ የግል አምላክ እግዚአብሔር እንዲሆንለት አድርገው የሰሩት፣ በእግዚአብሔር ቃል ላይ ታነጸ ተብሎ ሲሰራ ወደኋላ የሚያጠያይቀን ነገር ይኖራል። ስለዚህ ህዝቡ ላይ ያለው problem የተነገረውን ነው። አሁን ለምሳሌ man of God respect አድርግ፣ anointing respect አድርግ ብለሽ ያስተማርሽው ሰው በቃ የእግዚአብሔር ሰው ተብሎ ሲነሳ የሰማሽውን የነገርሽውን ነው የሚያደርገው። Anointing ብለሽ ነው የነገርሽው። Which kind፣ ምን አይነት anointing ምንድን ነው? እኛ የምናስበው አሁን መንፈሳዊነት ክርስትና ይመስለናል። አይደለም። መንፈሳዊነት በሰው ዓለም ውስጥ ሁሉ ያለ ነው። ክርስትና ግን በክርስቶስ ያለ መንፈሳዊ ስፍራን መያዝ ነው። In Christ ያለ እንጂ መንፈሳዊነት ክርስትና ነው ብሎ ሰው ያምናል። ማን ያለው? ቡዲስትነት መንፈሳዊነት አይደለም እንዴ? ያው ስማቸውን እንጥራ ካለን everybody እኮ ከጀርባው መንፈሳዊነት አለው። መንፈሳዊነት የሰው ዓለም ነው። ሰው ነሽ፣ መንፈሳዊ ዓለም አለው ማንም ሰው። ለዛ ነው ከማይታየው ዓለም አምጥቶ ነው የሚኖረው። ስለዚህ መንፈሳዊነት ክርስትና ሳይሆን ክርስትና በክርስቶስ ያለ መንፈሳዊ ዓለም ነው። ክርስትና in Christ ብለን ነው እኛ የምናምነው። ሌሎቹ የራሳቸው ዓለም አለ። የ meditation ዓለም ያላቸው አለ፣ በነቢያት ያለ ዓለም አለ፣ በቅዱሳን ያለ ዓለም አለ። ገብቶሻል? በምናምን ያለ ዓለም አለ። ሁሉም ዓለም አለው። So እኛ የእኛን ማህበር ስለሆነ እያወራን ያለ ነው። የእኛ ማህበር ላይ problem ኡ ምንድን ነው? ሰዎች መንፈሳዊውን ዓለም እንዴት ነው access ማድረግ የሚቻለው? Spirit realm ራሱ ምንድን ነው ብለን አላስተማርንም። So ብዙ ሰው የሆነ ብቻ የሆነ መንፈስ ብልጭ ሲል በቃ እግዚአብሔር ነው ብሎ ያምናል። ከእግዚአብሔር ነው ብለን እናምናለን። ግን መንፈሶች አሉ። ያንን እንዴት ነው የሚታወቅ የሚለውን እስካልሰጠን መንፈስ ሁሉ የእግዚአብሔር ነው የሚመስለን። ለምን? መንፈሳዊነት ክርስትና ብለን ስለምናመጣ ከያሽኝ ጭብጤን ማለት ነው።
ስለዚህ ይሄ የቤተ ክርስቲያን ኃላፊነት ነው ማስተማር።
ግዴታ አሉ አንዳንድ ያልተነኩ ነገሮች አሉ። ይሄ normal ብቻ እግዚአብሔር ፍቅር ምናምን ብለህ ብቻ የምንሄደው እንጂ spiritual realm የሚባለው እውነት አሁን እኛ ሀገር ተነክቷል። ሰው spiritual realm የሚባለውን ያውቀዋል። የመንፈስ አይነቶች፣ the gates of the spirit ምናምን እኮ ብለሽ ብትይ በጣም እኮ ጥልቅ ነገር ሊሰጥ የሚገባው ነገር ነው ብዬ አምናለሁ። እኛ የመንፈስ በራችን Christ ነው፣ word of God ነው ብለን እንመጣለን። አንዳንዶች በምን ይሁን ልምምድን የሚያደርጉት gates ኦች አሉ ወይ? ብዙ አይነት በሮች አሉ ወይ? እንዲህ አይነት knowledge የለም። ስለዚህ ህዝቡ ነገር ወደ ታየበት ይሄዳል። ስለዚህ የቤተ ክርስቲያን እንትን ነው ብዬ አምናለሁ። ከዛ ውጪ ይሄ የህዝባችን የሆነና የአገልጋዮቹ የጸጋ አጠቃቀም የሚለው ላይ ስትመጪ አገልጋዮች፣ እኔ ለምሳሌ ያደግኩበት አገልግሎት ውጤት ነኝ። እኔን ዛሬ ብድግ ብሎ አንድ ሰው ሲናገረኝ እንዴት መጣው? እኔም ማፍረስ ከተፈለገ ሀሳቤ ነው የሚፈርሰው። እኔም መገንባት ከተፈለገ ሀሳቤ ነው የሚገነባው። ዛሬ የመጡ ልጆች ወይንም አገልጋዮች እንዴት ነበር አስተዳደጋቸው፣ እንዴት ነበር አመጣጣቸው ብለን ወደ ኋላ እንሄዳለን ማለት ነው። እየተጠቀሙት ያለው ነገር ልክ ነው፣ ልክ አይደለም፣ ከምን ሀሳብ ተነስቶ እንዲህ አይነት ነገር ውስጥ ገቡ ብለሽ ማየት አለብሽ። እና እነሱ እየተጠቀሙበት ያሉት ነገር በራሱ ምን ያህል በእግዚአብሔር ቃል ላይ ነገሩ prove ተደርጎ እውነታን ይይዛል ብለሽ ስትይ፣ አንዳንዶቹ በግልጠት እኛ ምንም የእግዚአብሔርን ቃል አናውቅም ይላሉ። በቃ ቃሉን ሰውየው ካላወቀ የሚያስበውን ነው የሚያደርገው። ስለዚህ የሚያስበውን የሚያደርግን ሰው ደግሞ አትጣዩ። ከመጣላት ይልቅ ቅንነት ካለም እንደምታደርጊው ቃሉን እወቅ ብለሽ ማሳየት ነው። ከዛ ግን የሚያስበውን እያደረገ ደግሞ ትውልድ ማበላሸት የለበትም። ገብቶሻል? ትውልድ ማበላሸት ስለሌለበት ለትውልዱ መንቃትን ትሰሪያለሽ። ሰውየው ግን ቃሉን እንዲያውቅ ታደርጊያለሽ። እና እኔ አሁን አውቆ የሚሳሳት አለ ብዬ አላምንም። ብዙ ሰው ጋር ያለማወቅ ችግር ነው ያለው። ይሄ purposely የሆነ ነገር አስቦ የሆነ ነገር seek አድርጎ በ average ነው ማመጣለሽ። በ average አናሳ ነው ብዬ አምናለሁ። Almost ግን ብዙ ጋር ስትሄጂ ብዙ ያለማወቅ ችግር አለብን። ስለዚህ አለማወቁን መገንባት ቢቻል አገልጋዩ ሲስተካከል ህዝቡንም እናስተካክላለን። እና አጠቃቀሙም ባኩ ላይ ካለ የእውቀት ችግር ነው፣ ህዝቡም ላይ ደግሞ የእውቀት ችግር ነው። እና ሁለቱ ነገር ማጣጣም የምንችለው አሁንም በእግዚአብሔር ቃል ብቻ ነው። ሌላ በምንም ልናስታርቅ አንችልም። እኔ በጣም ትልቅ ፍራቻ አለብኝ አሁን ስላለንበት ጊዜ። ምንድነው የምፈራው መሰለሽ? በዚህ ምድር ብዙ ጊዜ በጦርነት ትውልድ አጥተናል። እና አሁን የዛን ያህል በጦርነት የሆነ generation ይደመሰሳል ብዬ አላምንም። ጦርነት መቼም የማይቀር ጉዳይ ነው ሰው እስካለ ድረስ። ግን ትውልድ እናጣለን የሚል ሀሳብ የለኝም። ብዙ ትውልድ ያጣንበት ዘመናቶች ስላሉ በጣም የምፈራው አሁን ትውልዱን በመሳሪያ ሳይሆን በሀሳብ እናጠዋለን። በሀሳብ ያጣሽውን ትውልድ ደግሞ በጣም cost ያደርግሻል ለመመለስ። እና እፈራለሁኝ። ትውልዳችን እውነት ከኛ ጋራ ነው ወይ ያለው? ከኛ ጋራ ማለት ከሰዎቹ ጋር አይደለም። በመጽሐፉ እውነት ላይ ነው ወይ ያለው? ምን አይነት ስርዓት ላይ ነው ያለው? በተለይ ደግሞ አሁን ካለው ጊዜ ጋር አስበሽ የዛሬ 4 ወር 5 ወር ሰውን ደግመን ስናገኘው የዛሬ ዓመት እንደምናውቀው እናገኘው ይሆን? በጣም generation እናጣለን። ዛሬ በተፈጠሩ የአገልጋዮች problem፣ የጸጋ አጠቃቀም፣ የትምህርት problem፣ character problem ኦች ትውልዱን ወደ ሌላ የሀሳብ ሰለባነት ውስጥ ከተነው ምናልባት እንደገና ከ50ና ከ100 ዓመት በኋላ ሌላኛው ትውልድ የሚመልሰው እንዳይሆን መሳሪያ ባይነጥቀንም ሀሳብ ይነጥቀናል። እና እኔ ውስጥ ትልቅ ፍርሃት አለ። ገሌ ልክ ነው ገሌ ልክ አይደለም የሚለውን እና ይሄ ህዝቡና አገልጋይ የሚለውን ትተነው ልናጣው ያለ generation አለ። እሱን ትውልድ እንዴት እናድነው? አገልጋዮቹን ቁጭ ተደርገን እርምት ተሰጥቶን የሚያርም አባት የሚሆን የሚያስተካክል፣ እኔን ሲያጣ ትውልድ ነው አብሮ የሚያጣው አንድ አካል። ህዝቡንም ደግሞ ቁጭ አድርጎ እውነቱ መንገዱ ነገሩ ይሄ ነው፣ blame በማድረግ ሳይሆን እንዲህ ነው እንዲህ ልጆቻችን በዚህ ነገር እንዲህ ሆነው ነው ተብሎ ማስተካከል ካልተቻለ እመኚኝ ትውልዱ እያለ ከእጃችን ይወጣል እና ይሄ ለእኔ ትልቅ ስጋት ነው።
ስለዚህ እውቀት ማስጨበጥ ላይ፣ በአእምሮ መታደስ መለወጥ እንደሚለው መጽሐፍ ቅዱስ፣ እዛ ላይ ካልሰራን እነዚህ ነገሮች እርስ በራሱ እየተገጫጩብን ነው። አሁን even ከውጭ ያለው ሰው ሳይሆን ውስጥ ያለ ነው እርስ በራሳችን ይሄ ነገር አለ የለም፣ ይሰራል አይሰራም፣ ተሸውደናል አልተሸወድንም፣ ገና እኛ ጋር ራሱ ያልተመለሱ ብዙ ጥያቄዎች እየተነሱ ነው ያሉት። So ከዚህ በኋላ በዚህ ሁኔታ ቢሰራ ክፍተቱን የማጥበብ ነገር ይኖራል ብዬ እኔም አምናለሁ፣ በእግዚአብሔር ቃል እውቀት ላይ ቢሰራ። ስለ ነቢያትና ስለ ነገስታት እናወራ። መጽሐፍ ቅዱስ ላይ ቅድምም ጠቅሰሽ አልፈሻል። ነቢያት የመንግስታት backbone ነበሩ። በቀጣዩ እግዚአብሔር ሊያረግ ያለውን፣ ሊል ያለውን፣ ሊመጣ ያለውን የሚነግሩ፣ የሚያስጠነቅቁ፣ የመፍትሄ ቃል እጃቸው ላይ እና አፋቸው ላይ ያለ ነበሩ። አሁን ያ ነገር አለ ብለሽ ታምኛለሽ? ካለስ እንዴት ነው እየተጠቀሙበት ያሉት? እንዴት ነው እየተገለጠ ያለው? ምክንያቱም አሁን mostly ምናልባት የነቢያት ብለን ስናወራ የግለሰብ ጉዳይ ላይ ያተኮረበት ሁኔታ ነው ያለው። ስለ ነቢያት ብለን ስናስብ ያሉት ነገሮች በነገስታት ደረጃ ለመንግስት መፍትሄ መሆን አልነበረባቸውም ወይ ነቢያት? ምክንያቱም መጽሐፍ ቅዱስ ውስጥ ከ one to one deal ኣቸው ይልቅ ከመንግስታት ጋር፣ ከቤተ ክርስቲያን ጋር እንደዚህ አይነት deal ነበራቸው። ለ nation መፍትሄ ነበሩ። አሁን ላይ ምንድን ነው ያለበት ሁኔታ? እንደዛ ናቸው ብለሽ ታምኛለሽ ወይስ ምንድን ነው የጎደለው ነገር?
Yeah, ቅርብ ቀን አንድ interview ሰጥቼ ነበር እና እዛ interview ላይ የተናገርኩት ነገር ነበር። ጊዜውን አስመልክቶ ቤተ ክርስቲያን ጊዜውን face ማድረግ አልቻለችም በሚል አውርቻለሁ። ጊዜውን face ማድረግ አልቻለችም ማለት ይሄ ስለ እንትን አይደለም እያወራሁ የነበረው፣ deep ስለሆነ ጉዳዮቻችን አይደለም፣ generally በዓለም ደረጃ ነው። ኢትዮጵያንም ብቻ አይደለም። ወደ ኢትዮጵያ ደግሞ ስንወርድ የባሰ ሆኖ እናገኘዋለን። በዓለም ደረጃ ስታይ የተፈጠረውን problem ባለመድኃኒቷ መድኃኒቱን ደብቃ መድኃኒት እየፈለገች ነው ያለችው። ይሄ ማለት ደግሞ fail አድርገናል። ምንም ወዲያም ወዲህም አያስብልም። Fail አድርገናል። ከጊዜው angle fail ያደረገው ደግሞ ነብይነት ብቻ አይደለም። የትኛውም grace፣ የትኛውም በመንፈስ ዓለም ላይ ሰራ፣ አዎ፣ ተቋም፣ ግለሰቦች፣ ጸጋዎች፣ ማን አለ? ማን ነው face እያደረገ ያለ? ማን ነው መጽናኛ ተስፋ ሆኖ ያለ ስትይ no one። በዓለም ደረጃ ሁሉም ያው idea ውን ነው የሚያብሰለስለው እንጂ as a solution የቀረበ የለም። መፍትሄ ብለሽ የምትይው ነገር የለም። ስለዚህ ከዚህ angle፣ ከጊዜው angle በቃ ችግር አለብን ማመን አለብን። የሰው ልጅ ማሰብና ራሱን መጠየቅ አለበት። ማለት ራስሽን ለመጠየቅ ዝግጁ ካልሆንሽ ለውጥ ለመቀበል አትዘጋጅም። Church ኣችን ውስጥ ትልቁ ችግር ምንድን ነው? እንድንጠየቅም አንፈልግም፣ መጠየቅም አንፈልግም። አሁን ቆም ብለን መጠየቅ እኮ አለብን። What's going on? ምንድን ነው እሱ ያለው ብለሽ ስትይ አሁንም እንደገና ጥቅስ፣ አሁንም እንደገና የሆነ ነገር አያስኬድም ብዬ እኔ አምናለሁ። እና ኢየሱስም አስተላልፎልን የሄደው መጠየቅንና መጠየቅን የአንድ መንፈሳዊነት value አድርጎ ነው። ጌታ ስለ ራሱ ይጠይቃል፣ እንዲጠየቅም ይፈቅዳል። ገብቶሻል? ሰዎች ራሳቸውን መጠየቅ አለባቸው። ከዛ የራሳቸውን problem ማውጣት አለባቸው። ስለዚህ እኔ ጠየቅኩኝ፣ ራሴን ጠየቅኩ፣ የሀገሬን church ጠየቅኩ፣ ዓለም አቀፊቷን church ጠየቅኩ። በዚህ በኮቪድ ባለንበት ጊዜ ስጠይቅ we are not the solution፣ መፍትሄ አይደለንም በዚህን ሰዓት። ማንም ምንም አይነት idea ሊያነሳ እንትን ነው እንደዛ ወጥቶ እንዲህ ገብቶ ልንል እንችላለን። በዚህ ውስጥ ግን መሆን ያለብን ማንነት ነበረ ብዬ ነው ያምናለሁ። ስለዚህ ከዚህ angle ከመጣን በጊዜያዊ ጉዳይ መልስ የሌለን፣ ለነገ ግን ራሳችንን አርመን መልስ ለመሆን የምንነሳ እንሆናለን ብዬ አምናለሁ። ተስፋ አለን። ከዛ ባሻገር መተን ከዚህ ደግሞ ጊዜውን ብቻ ሳይሆን ወደኋላ በነበሩ ጊዜያቶች ላይ በእንደዚህ አይነት ጸጋ ከመሪዎች ጎን የነበሩ ሰዎች የሉም ወይ ሲባል አሉ አሉ። እንደ ምልክት አድርገን የምናወጣቸው ሰዎች ከገዛ ሀገራቸው ወጥተው ለሌሎች ሀገራት እንኳን መልእክትን የሚናገሩ ሰዎች አሉ። ለምሳሌ ቻይና ላይ ስለተፈጠረው ነገር እነ ኢማኑኤል ማካንዲዋ፣ አንድ ህንድ ነብይ እንደዚህ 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 በሀገር አቀፍ ደረጃ ሀገራችንም ስትመጪ አለ፣ ውስጥ ለውስጥ መልእክቱ ውስጥ ለውስጥ አለ። በተቻለው ሚዲያ የሚለቀቅ አለ። National ሆኖ voice ኡ ላይወጣ ይችላል። ያው ወደ national voice ነት፣ አገር አቀፍ ዓለም አቀፍ voice ነት የመምጣት አቅም በራሱ ሌላኛው መንፈሳዊ ኃይል ነው ብዬ አምናለሁ። እሱ ደረጃ ላይ መምጣት። ስለዚህ እኛ ጋራ ስትመጪ ገና ነው። በአገር በዓለም አቀፍ ደረጃ voice ኡ penetrate አድርጎ መውጣት የሚችል አቅም ላይ አልመጣንም። እይታዎች ግን ይኖራሉ። ሰዎች በየግላቸው ምናምን ያዩት ነገር ይኖራል። አልተመጣም። እሱ ሊሰራበት የሚገባ ነገር ነው። መምጣት አለብን ብዬ አምናለሁ። ስለዚህ ሙሉ ለሙሉ የሉም ብዬ deny አላደርግም። የተወሰኑ አሉ። አሁን ግን ከትንቢቱም በላይ ጊዜው የጠየቀን ጥያቄ ውስጥ አልተገኘንም። ኮቪድ እንኳን መጣ ለእኔ ለምን አቋቋማችንን አየንበት። ያው የሰው ሞት ከሚያዝንና ይሄ ነገር እንዳይሆን ከሚጸልይ መሀል ነኝ። እረፍት የለኝም፣ እንዲሆን አልፈልግም፣ ጸልያለሁ። ግን በደንብ በቃ ራሳችን እንድናይ ጊዜ ሰጥቶናልና አለ። ግን በጊዜው ደግሞ የሚያንሰን ነገር አለ። ስለዚህ ይሄም case ካለፈ በኋላ ብዙ ራሳችን አይተን በሀገር አቀፍ ደረጃ፣ በመንግስታት ደረጃ፣ በዓለም ደረጃ ትልቅ ስራ የሚሰሩን ሰዎች ማብቃት እንችላለን ብዬ አምናለሁ። ይሄ የምንም ችግር አይደለም፣ ጸጋ ችግር አይደለም፣ የእይታ ችግር ነው። አንድ ድመት አገሯ ቁጭ ብላ wish ታደርጋለች። እንግሊዝ ሀገር ብሄድ ምናምን ትላለች እና ቤተሰቦቿን ሁሌ ታወራለች። ከዛ የእንግሊዝዋ ንግስት መጣች ሀገራቸው እና ያቺ ድመት እድሉን አግኝታ ከዛች ንግስት ጋር አብራ ወደ እንግሊዝ ሄደች። ቆየችና ተመለሰች። ስትመለስ ገባሽ አይደል አሏት ንግስቲቱ ጋር። አዎ፣ እንዴት ነበረ? ምን አየሽ ሲሏት የንግስቲቱ ወንበር ስር ነበርኩ፣ አንድ የምታምር ነጭ አይጥ አየሁ አለች። እና እዛ ድረስ ሄደሽ አይጥ አየሁ ትያለሽ አሏት። ምክንያቱም ሰው ሊያይ የሚፈልገውን ነው የሚያየው። ንግስቲቱ ቤት ሄደሽ ብዙ ምታወሪ ነው። እሷ ግን ድመት ናት፣ ማየት የምትችለውን ያየችው። እና ከትልቁ ነገር ውስጥ ሁሌ የምናየው ማየት የምንፈልገውን ነው። Understand አድርገሽኛል። እና እያገለገልነው እግዚአብሔር ይሄ አይደለም ግን ያየናት ጢኒጥየዋን ነገር ነው የሰራናት። እና ለዚህ ነው ሰፈር ሰፈር እኛ ነን ገና ነን ገና እንጂ አይናችንን ብንገልጥ የሚጎበኝ ቤተ መንግስት አለን በአባታችን ዘንድ። አይናችንን ብንገልጥ የምናመጣው ትልቅ dominate የሚያደርግ የእግዚአብሔር ልዕለ ብቃት አለ ከኛ ጋር። ስለዚህ እይታችንን ማስፋት ከቻልን ተጽዕኗችንን መቀየር እንችላለን።
አሜን። ከኮቪድ ጋር ተያይዞ አንድ ጥያቄ ጠይቅሻለሁ። እንግዲህ አሁን ኮቪድ ገብቶ እንግዲህ ፕሮግራሞች ከተቋረጡ፣ church ከተዘጋ almost ወደ ሶስተኛ ወር ላይ ነው። አንቺ church አልዘጋሽ፣ ጸሎት አልተቋረጠም፣ ትምህርት አልተቋረጠም። የመንገድ ላይ ትምህርት፣ የመንገድ ላይ ጸሎት፣ ወንጌል ስራ፣ even ዛሬ ጠዋት እኔ ጋር ከመምጣትሽ በፊት አውቶቡስ ተራ ላይ ወንጌል እየሰራችሁ ነበር። ያቋረጣችሁት ነገር የለም። ምንድን ነው የዚህ ምክንያት?
ጌታ ይመስገን። ያው ሰዎች እንደሚፈልጉት ይተረጉሙታል ነገሮችን። እኔ ግን እምነቴን ነው የምኖረው፣ እምነቴንም ነው የምናገረው። የመጀመሪያ ደረጃ ትላንት ሳገለግል የነበረው፣ ስሰራ የነበረው ከእግዚአብሔር በተቀበልኩት እውነት ነው። በአገልግሎቴ ላይ አንድ አለቃ ነው ያለኝ፣ አንድ እውነት ነው ያለኝ፣ ጌታ መንፈስ ቅዱስ።
Natural ዓለም ላይ ስኖር እንደ ደረጃው ብዙ አለቆች ይኖሩኛል። ብዙ መታዘዛቸው መሄዳቸው ነገሮች ይኖሩኛል። እና ከ church እንቅስቃሴ ጋር ተያይዞ አንዳንድ ሰው የመንግስትን እንትን አለማክበር ምናምን ይመስለዋል። እንደሱ አስቤ አይደለም የምሰራው። ትላንትናም ቤተ ክርስቲያኔን ክፍት ማደርገው የመጽናኛ ቦታ ነው ብዬ ነው። ሰዎች ከየትም ሸሽተው ማምለጫ ቦታቸው ያ ነው ብዬ ነው። ማረፊያ ቦታቸው ያ ነው ብዬ ነው። ስለዚህ አየሩ ያሉበት atmosphere ሞት ሞት ይሸታል። ስለዚህ የመጨረሻ የእረፍት ቦታቸው ደግሞ ያቺ ስፍራ ናት። ጌታ መንፈስ ቅዱስ ራሱን የሚገልጥበት መዝሙር 22 ቅርብ ጊዜ አስተምሬ ነበር። የህብረት anointing በሚል ማለት ነው። ወንድሞች በህብረት ቢኖሩ Aaronic anointing ይላል እና በጣም ነው የሚገርመው እግዚአብሔር congregation እንዴት እንደሚያምን። ህብረት የሚለው congregation ነው የሚለው እና እግዚአብሔር congregation ያምናል፣ ህብረት ያምናል። እና ያንን ህብረት ዛሬ ማን ነው ሊበትነው የመጣው ስትይ የሞት ፍርሃት ነው። እኔ ደግሞ ዘላለሜን የሞት ፍርሃት ተሰብሯል ብዬ ነው ማስተምረው። ከዛ ደግሞ ጠበቅ ያሉ አማኞች ቢሞቱ ወደ ጌታ ነው የሚሄዱት፣ ወደ ተሻለው ነው የሚሄዱት። ምንም እንግዳ አይደለም ለኛ። ስለዚህ የመጽናናት በር መዘጋት የለበትም። እምነትንና ኃይልን የመታጠቅ በር መዘጋት የለበትም። ይሄ እምነቴ ነው፣ ዘላለሜን አምኜ የምኖረው እውነት ነው። እና የመንግስታችን አዋጅ እስኪወጣ ድረስ ሰራ ነበረ። አዋጁም ከወጣ በኋላ አዋጁን ባገናዘበ መልኩ፣ ለምን የሰዎችንም ህይወት ስለሆነ እንትን እያደረኩ ያለው፣ ስርዓቱን በጠበቀ መልኩ ሰዎች በተለያየ መንገድ እየተገለገሉ ነው ያሉት። አዳራሹ ክፍት ነው፣ እኔም አለው። በሚገርምሽ ሁኔታ እግዚአብሔር ለብዙ ሰው ደግሞ መልካም እያደረገ ነው። በዚህ ጭንቅ ውስጥ በመንፈስ የሚበረቱ አሉ፣ financially የሚበረቱ አሉ። በብዙ ነገር እኔ ራሴ ኃይል እየሆነልኝ ነው። የጎዳናው ጸሎቶች አሉ፣ ስብከቶች አሉ እና
ብዙ ጊዜ page ሽን follow አረጋለሁ። ብዙውን ጊዜ የጾም ጸሎት ጥሪ ይቀርባል። አሁንም currently ም የ45 ቀን ይመስለኛል ጾም ጸሎት ታውጇል። ብዙ ጊዜ በጾምና በጸሎት ነው ያላችሁት። እኔ personally፣ እኔ በበኩሌ በጣም ደስ ብሎኛል። ምክንያቱም በዚህ ጊዜ ላይ እውነትም solution መውጣት ያለበት ከቤተ ክርስቲያን ነው ብዬ አምናለሁ። ስለዚህ የሚጸልዩ ሰዎች መኖራቸው፣ በቃ የትኛውም ሁኔታ ቢኖር እኛ ግን እንጸልያለን የሚሉ መኖራቸው፣ በእርግጥ ነው አያለው፣ ፎቶዎችንም አያለው፣ social distance ኣችሁን ጠብቃችሁ ያንን ነገር እያደረጋችሁ ነው። የሚመጣውን ሰው ምን ያህል ጠቅሞታል? አሁን ብዙ ሰው ቤቱ ተቀምጦ discourage ሆኗል። አሁን ድሮ depression የአሜሪካን ሀገር ችግር ነበር የሚመስለኝ። Depression አሁን በጣም ብዙ ሰው depressed ሆኗል ቤቱ ቁጭ ብሎ። ማለት really ይሄ ጊዜ አልፎ ሌላ season ይመጣል ብሎ የሚያስብ ሰው አለ። የዓለም መጨረሻ የሚመስለው ሰው አለ። በቃ 666 መጥቷል እኮ ተባለ አይደል? 666 ነው በቃ ዓለም በቃች እያለ ሰው አለ። በዚህ ጊዜ ላይ እንደዚህ የሚጸልዩ ሰዎች፣ ሰውን inspire ማድረግ የሚችሉ ሰዎች ማግኘት በራሱ ጥሩ ነገር ነው። እኔ personally በጣም appreciate ማድረግሽ፣ በጣም ደስተኛ ነኝ በሰራሽው ስራ። So እንደዚህ አይነት መንፈሳዊ activity ዎች ምንድን ነው በህዝቡ ዘንድ የፈጠሩት? አሁን በህዝቡ ዘንድ ልብ የሚመጡትን ሰዎች በመጸለያቸው፣ እዛ ጋር በመገኘታቸው፣ ቃል share በመደረጋቸው፣ ዘመንን የሚያውቁ ሰዎች ደግሞ ስለ ዘመኑ ይናገራሉ። በዚህ ጊዜ ላይ ስለ አንድ ቫይረስ ብቻ ሳይሆን ከነዚህ ነገሮች በስተጀርባ ብዙ ነገር ሊኖር ይችላል። ብዙ ሀሳቦች ሊኖሩ ይችላሉ። So እንደዚህ አይነት ነገሮችን especially አሁን ከውጭ ያሉ ሰዎች በጣም ብዙ ትምህርት ይሰጡበታል። ስለዚህ እንደዚህ አይነት ነገርን ማወቁ ራሱ በራሱ ለክርስቲያኑ ምንድን ነው የሚፈጥርበት ነገር?
ያው እንግዲህ ምን ተጠቀሙ የሚባለው እነሱ ተካፋዮቹ ምስክርነታቸውን ቢሰጡ ደስ ይለኛል። ግን የምሰማቸውም ነገሮች ስላሉ አንዳንዱ ኮቪድ የሚባለው ያለው ሁሉ ትዝ የማይለው አለ። In spirit ነው በቃ ይጸልያል፣ ወንጌል ይሰራል፣ ማታ ሲመጣ አምልኮ አለ ምናምን፣ ከእንትኑ ውጪ ነው ብዙ ሰው። እኔንም ብጠይቀኝ ውጪ ነኝ። ትዝ የሚለኝ ሰው ሲያወራ ደግሞ የግድ face mask ኳን ማድረግ ስላለብን በእውነት በእውነት ትዝ አይለኝም። ውጪ ነኝ፣ ከዚህ ነገር ውጪ ነኝ። የመጀመሪያ ደረጃ ፍርሃት የምን ዓለም ነው? ይሄን በሽታ ኳስ የክርስቲያን deal እናድርገው ከተባለ back ኡ አጋንንት ነው። ምንም ወዲያም ወዲህ የሚያስብል ነገር የለም።
የፍርሃት ንጉስ አለ፣ የድንጋጤ ንጉስ አለ። So ህዝባችንን ፍርሃትና ድንጋጤ ውስጥ የሚከተው demon ነው ብለን ካመንን demon በር ተዘግቶ ይሸሻል እንዴ? Demon ጨርቅ ለብሰሽ ይሸሻል እንዴ? አይሸሽም። Demon በሳሙና ውሃ ይሸሻል እንዴ? አይሸሽም። ጨለማን ድል የምንነሳው የብርሃን ድምፀት ሲኖረን ነው። ስለዚህ ማህበረሰቡ በትክክል እንደተባለው በጤና ባለሙያዎችና በተለያየ መንገድ እንደሚሰጠው የራሱን ጥንቃቄ በማድረግ ጊዜውን ለማለፍ መሄድ ይጠበቅበታል። As a Christian፣ የብርሃን መልእክተኛ፣ ከዛ ደግሞ ዓለሞች ምናውቅ ይሄ ነገር back ኡ ላይ ማን ነው እየሰራ ያለው? ቅድም ነግሬሻለሁ። ህዝባችን እናጣለን ስልሽ ቤቱ ተቀምጦ ህዝቡ ምንድን ነው እያየ ያለው? Social media ላይ addicted እየሆነ ነው። ምን አይነት idea ዎች ተሞልቶ ነው የሚመጣው ትውልዳችን?
ሰሞኑን የወጣው ሪፖርት እኮ አለ። በጣም ብዙ ህጻናት በ family፣ በቅርብ ቤተሰብ እስከ መደፈር ደረጃ።
አየሽ፣ አሁን ከእግዚአብሔር ቃል ርቆ ዓለም በምታመጣለት idea ውስጥ እየሰመጠ ነው ያለው ህዝቡ። ማን ነው ይህንን የሚያደርገው? Ultimately purpose ኡ ምንድን ነው? የእምነት እሴቶቻችንን ማጥፋት ነው። የእግዚአብሔርን ህያውነት deny ማስደረግ ነው። ወደድንም ጠላንም ማንም ሰው ዛሬ ላይ ያልተገለጠን ኃይል ነገ ብትነግሪው ማባበያ የምታወሪው ነው የሚመስለው። ገብቶሻል? ግቡ ምንድን ነው ስትይ የለም የምታመልኪው ሀሳብ ነው ወደሚል ሊያመጣሽ ነው። የሚገለጥ ኃይል የለም። ለምን why ለምን አሁን አልተገለጠም? ስለዚህ ነገ የምታስቢው ነው የምትኖሪው። ከነገሩ ጀርባ ብዙ ሩቅ የታዩ ነገሮች አሉ ከዚህ ነገር ጀርባ። ስለዚህ እኛ ጊዜውን እንደገባው ሰው አንደበቶቻችንን ከፍተን ህዝባችንን encourage ማድረግ፣ በነገሩ ላይ እንዲበረታ ማድረግ፣ ማህበረሰቡ ሲገባ ማህበረሰቡን በእግዚአብሔር ድምፅ በእውነት ቃል ማበርታት፣ ነገሩን win እንዲያደርግ ማድረግ መቻል አለብን። እንደተባለው ነገሩ አንዳንዱን እንትን ይልና አንዳንዱን ማያገኘው አለ። Spiritually እንተርጉመው ካልን ብዙ እንተረጉማለን እና እንደ መንፈሳዊ ሰው ማውራት ስላለብን ማለት ነው። ስለዚህ እኔ አላምንበትም። የእግዚአብሔር ሰው ተብለን ከጉዳዩ ሸሽቶ መቀመጥን አላምንም። ስለዚህ የእግዚአብሔር ሰውነት እኮ ባህሩን አይቶ ወደኋላ መሸሽ ሳይሆን ባህር ውስጥ እግር ማጥለቅ ነው የተማርነው። እስራኤል ሊሻገር ሲል ካህናት እግራቸውን አጠለቁ። የእኛ እግር ካልጠለቀ ማን ያጥልቅ? የእግዚአብሔር ሰውነት እኮ በትሩን ዘርግቶ መክፈል ነው።
በዚህ ጉዳይ ላይ እኛ ምላሽ ካልሰጠን ሌላ ወገን መጥቶ ምላሽ እስኪሰጥ መጠበቅ የለብንም።
ማንም ሊሰጠንም አይችልም። ቅድም እንዳልኩሽ ወደድንም ጠላንም ፌቪ ትውልዱን ወይ እንነጥቃለን ወይ እንነጠቃለን። ይህቺ ጊዜ የንጥቂያ ሰዓት ናት እና please በዚህ አጋጣሚ በጣም መወዳቸው ማከብራቸው የእግዚአብሔር አገልጋዮች፣ እንደገና ደግሞ ምናልባትም አገልጋይ ብቻ ላይሆን ይችላል፣ ህዝቡ በእግዚአብሔር ነገር ቅንዓት ውስጥ ያለ ህዝብ ነገሩን fight ማድረግ አለበት። ይሄ ነገር spiritual ነው። ስለሆነ በጸሎታችን፣ በእግዚአብሔር መሰዊያ ላይ በመገኘታችን፣ በአምልኳችን አለ እግዚአብሔር አለ በሚለው እውነታ ወጥተን ነገሩን ለመስበር ካልሄድን ግለሰቦች ሊድኑ ይችላሉ። ትውልዱ ግን በሌላኛው አስተሳሰብ ሊዋጥ ይችላል፣ ሊሄድ ይችላል እና እኛ መልስ ካልሰጠን በዚህ ጊዜ ላይ ነገሩ cause አለው ብለን ካላለን ህዝቡንም ከፍርሃትና ከድንጋጤ አውጥተን በተረጋጋ መልኩ ነገሮችን win እንዲያደርጉ፣ ለምሳሌ quarantine ያሉ ሰዎች አሉ፣ የሚደውሉልኝ ማገኛቸው ሰዎች አሉ እና አዎ እጸልያለሁ። ረጅም ሰዓቴን ምክር ነው የምመክራቸው ሰዎቹን፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። በቃ mind ላይ ነው case ኡ። Mind ላይ ያለ case ደግሞ ምንድን ነው ስትይ spiritual ነው እኮ፣ አእምሮ ሀሳብ ነው አይደለ? መኪና አይደለም የገጨው ሰውየው፣ የሆነ ነገር አለ የሚሆነው፣ something ገብቷል። ያንን win ማድረግ የሚችለው በመከላከል አቅሙ ነው ብለን በአማርኛው ከመጣን በሽታን የመከላከል አቅሙን የሚገድለው ምንድን ነው ብለሽ ደግሞ ስትመጪ የሚገድሉት ነገሮች አሉ። ከነዛ ውስጥ ደግሞ የመጀመሪያው mentally ሰውየው Fear ውስጥ፣ ድንጋጤ ውስጥ፣ system ኦቹ የማይገሉት ነገሮች ውስጥ መግባት አለበት። የሚገለው thought ነው። ከበሽታው በላይ idea ው ህዝቡን አሸንፎታል። በቃ ለምን አስቀድሞ የተዘራው ዘር ህዝቡን ውጦታል። ስለዚህ ከዚህ ደግሞ ማውጣት የሚችለው ፖለቲከኛ አይደለም። ከዚህ ማውጣት የሚችለው የምሁራን ምናምን ይሄ የሕክምናው ሰዎች እነሱ cause ኡን ነው የሚሰጡት። ሰዎችን ከእንደዚህ አይነት mind ማውጣት የሚችለው የመጽናናት ቃል ብቻ ነው። በቃ የእግዚአብሔር ቃል ብቻ ነው ከእንደዚህ አይነት አዘቅት ውስጥ ማውጣት የሚችለው። ስለዚህ እኛ በሩን ዘግተን፣ እኛ አንደበታችንን ዘግተን ህዝቡን ሂድ ብለሹ የት ሂድ ህዝቡ? ማጽናናት የሚሆን ህዝብ እኮ ራሱ አጽናኝ እየፈለገ ነው ያለው። ብርታት መሆን የሚችል ህዝብ ራሱ ብርታት እየፈለገ ነው ያለው። ስለዚህ አደባባዩ ላይ መውጣት፣ ደጆቻችንን መክፈት፣ position ኣችንን መያዝ ግዴታ አለብን ብዬ አምናለሁ። የነፍስን ስራ እኛ ስለሆነ የምንሰራው ህዝቡን በነፍሱ ላይ ቅርብ ጊዜ ትዝ ይልሽ ከሆነ አርባ ምንጭ አንዷ ገና በጥርጣሬ ሲሏት ራሷን ገደለች። ናዝሬት በቀደም አንድ ልጅ ሊሆን ይችላል ሲባል አበደ፣ አይምሮ ለቀቀ እና ያየ ሰው ነው ደውሎ የነገረኝ። Why ስትይ information ሰው ነፍስ ውስጥ የገባ information አለ እንጂ በሽታው አላሳበደውም። እና ምን ያህል ህዝብ ይሁን እንደዚህ እያጣን ያለ ነው፣ በየቤቱ እየጠፋ ያለው። ስለዚህ እኛ ይሄንን መናጠቅ ካልቻልን ምንድን ነው መኖራችን? ሱፐር ማርኬት ነው እንዴ ከፈት ነው? የሆነ ሲመች የሚከፈት ሳይመች የሚዘጋ ነገር ነው እንዴ ከፈት ነው? አይደለም። እኔ አንድ ነገር አልኩ ባለፈው ጊዜ፣ በዓለም ላይ ወረርሽኙ የመጀመሪያ አይደለም። የቤተ ክርስቲያን በዚህ ደረጃ መዘጋት ነው አዲሱ። ብዙ ጊዜ ወረርሽኝ ተነስቷል። እንግዲህ ወደኋላ ብዙ ነገር ለማየት ሞከርኩኝ። በዚህ ደረጃ ቤተ ክርስቲያንን ያዘጋት in history የመጀመሪያው በታሪክ ውስጥ በእኛ ዘመን የሆነው ነው እንጂ ወረርሽኝ አይደለም መጀመሪያው። ምን እየሆንን ያለ ነው? ተከፍቶ የተሰጠንን መቅደስ ዘግተነው ነው እየኖረን ያለ ነው። ምን ይሉናል እላይ ያሉ አባቶች? ምን ይሉናል? በዚህ ዘመን እነሱ ቢኖሩ እንዴት ይታዘቡናል? ዘግተነው ከዛ ከ6 ወር በኋላ ከተዘጉ ተቋማት እኩል ስንከፍት ምንድን ነው ለአይምሯችንስ ለህዝባችንስ የምንመልሰው? እና በጣም ማስተዋል አለብን። በጣም energy ያችንን መሰብሰብ አለብን። ነገሩ spiritual ነው፣ መግባት መቻል አለብን። ተከፍቶ የተሰጠንን የእግዚአብሔርን መቅደስ እንደተከፈተ ጨርሰን መሄድ አለብን እንጂ በ situation የሆነ ነገር ማድረግ የለብንም። እና ደንቡ ህጉ በሚፈቅደው መንገድ ሰዎቻችንን ማገልገል፣ መሰዊያዎቻችንን እንደ ቀድሞ ማድረግ በራሱ ይኸውልሽ፣ ሮብ፣ ሐሙስ፣ አርብ ከነበር ፕሮግራምሽ ሰውየው ሮብ፣ ሐሙስ፣ አርብ አንቺ እያገለገልሽ እንደሆነ ሲገባው አራትም ሰው ይምጣ ስድስትም ሰው ይምጣ አንድ ነገር ውስጡ እየከተትሽ ነው። ምንም happen ያደረገ ነገር የለም። እግዚአብሔር አለ እያልሽው ነው። ለምን አልተቋረጠም? አልተቋረጠም። እዛ ቦታ ላይ አሁንም የትላንትናውን ድርጊት እየደገምሽው ነው። ስለዚህ ሰውዬ ውስጥ ምን ይፈጠራል ማለት ነው? ኦ እግዚአብሔር አለ አለ፣ አልቆመማ ልምዱ። እምነት ትጨምሪለታል። የመምጣት የመሄድ ጉዳይ አይደለም። ደህንነትን የጀመርነው ከግል አይደል እንዴ? አዳራሻችን ሲሞላ ለምን እናገለግላለን? ምን ችግር አለው? አራት ሰው ወንበር ላይ ቁጭ ብለን ብናገለግል? እኛ ከሰው ብዛት ጋር የተያዘ ነገር ነው እንዲ ያለን። Church ክፈት ስንባል ብቻችን አንድ ከፈት ነው። ከቁጥር ጋር እኳ matter አያደርግም። የምታደርጊው ነገር atmosphere ኡ ላይ የሚሰብረው ነገር አለ። የምታደርጊው ነገር መጥቶ የሚያይሽ ሰው ውስጥ የምትፈጥሪው ነገር አለ። የምታደርጊው ነገር spiritually የምታስቀምጪው ነገር አለ መንፈስ ዓለም ላይ አለና please ወደ ቀደመው ነገራችን አብልጠን እንግባ ብዬ ማለት እፈልጋለሁ።
በዚሁ አጋጣሚ እኔም ልጨምር፣ ያው እኛ አማኞች ነን፣ በእምነት የምኖር ነው። ያው we live by faith፣ እኛ በእምነት የምንኖር ሰዎች ነን። ፍርሃት ደግሞ reverse ነው፣ የእምነት ተቃራኒ ነው። ስለዚህ እምነት የእግዚአብሔርን ቃል ከመስማት ከሆነ ፍርሃት ደግሞ wrong ነገር ከመስማት ነው የሚመጣው። ትክክለኛ ነገርን ሰምተሽ እምነት አይኖርሽም፣ ወይም የተሳሳተ እምነት ነው ሊኖርሽ የሚችለው። So የምናምነውን ነገር ሁሉ ለመቀየር አሁን ብዙዎቻችን ቃል ከምናነብ ይልቅ 8 ሰዓት ላይ የሚወጣውን ሪፖርት ለማንበብ we are ready፣ በጣም ጓግተን እንጠብቃለን። ምን ያህል ሰው ተያዘ፣ ምን ያህል ሰው ሞተ፣ ምን ያህል ሰው እንደዚህ ሆነ።
ብለን ለማለት ያ energy አለ። እና እኔም አስባለሁ አንዳንዴ ይሄ ጊዜ ሲያልፍ ቤተክርስቲያን እንዴት አድርጋ ነው የምትቀጥለው? ምን ብለን ነው የምንቀጥለው? እንዴት ሆኖ ነው የሚቀጥለው የሚለው ነገር ያሳስባል። እና ብዙዎች በቤታቸው በመቀመጣቸው እውነትም ብዙ ነገር ውስጥ ገብቷልና መጽሐፍ ሲናገር እኮ እንዳልሽው ሰዎቹ በፍርሃት ራሳቸው እንዳጠፉ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት፣ ከመከራው አይደለም የመከራው ከሚያመጣው ስጋት ራሱ ያርፋል። እና አሁን ከመከራው ይልቅ ያልታመምን ሁላችንም የመከራው ስጋት ውስጥ ነን ያለ ነው። ስለዚህ እግዚአብሔርን በመስማት ውስጥ ነው፣ ከእግዚአብሔር ጋር ያለንን ህብረት በመጠበቅ ውስጥ ነው። ቁጭ ብለን እኔ ልጄን መዝሙር አጥኝ አልኳት እና መዝሙሩን ለመድሽው ስላት አልለመደችውም። ከዛ ትላንትና ስንት ሰው ተያዘ፣ እንደዚህ ያህል ሰው፣ በአሜሪካ ስንት ሰው ሞተ፣ ይሄን ያህል ሰው፣ በእንትን ሁሉንም ነገር ታውቃለች። እና ገረመኝ። ለካ ሰው focus ላረገበት ነገር ስለ ምን አለ የእግዚአብሔር ቃል ላይ የተሰራልን ነገር ላይ መሆን የምንችለው ነገር ላይ ለብዙ ነገር እግዚአብሔርን ስናምነው ኖረናል። ለሞቱ ሰዎች እንኳን እግዚአብሔርን አምነነዋል። እና እንዴት እዚህ ጋር ማመን አቃተን? ማለት እርግጥ ነው አገራዊ ወይም ዓለም አቀፍ የሆነ ችግር ነው። ችግርነቱን አይደለም እንክደው፣ ግን እንደ አማኝ ግን ሌላ ደግሞ ልዕለ ኃይል እንዳለ ማሰብ መቻልና በዛ ነገር ውስጥ ደግሞ መኖር። አንዳንዴ extreme የሚሄድሽ ይመስለዋል ሰው፣ ግን የኛ ትክክለኛ extreme ኣችን እምነታችን ነው እንጂ ፍርሃታችን አይደለም። በመፍራት ውስጥ አይደለም ለእግዚአብሔር ያለንን value የምናሳየው። So እኔ በጣም ደስተኛ ነኝ እና በጣም ነው encourage የማደርግሽ። ጸሎታችሁም እንግዲህ አሁን በቀጣዩ ቀናቶች ውስጥ የሚቀጥሉ ይሆናሉ። ከዚህ በኋላ ከቤተ ክርስቲያን ምን እንጠብቅ? ከአገልጋዮች ምን እንጠብቅ? Of course የትኛውም ነገር ይመጣል ይሄዳል። ነገ ይሄም ነገር ያልፍና ደግሞ እንደገና እንሰበሰብ ይሆናል። ግን ሁሌ ላለው ሮብና አርብ፣ ቅዳሜና እሁድ ብዬ እጄን አንስቼ አምልኬ ነው በማግስቱ ከሰኞ ጀምሮ church ተዘጋ የተባለው። Then ልክ ሲከፈት ማክሰኞ ቀን እንደገና እንዲህ ብዬ የመቀጠል እቅድ ከነድሮ አመለካከቴ shift ማድረግ ያለበት ነገር የለም ወይ? ቤተ ክርስቲያን እንዴት ነው የምትቀጥለው ከዚህ በኋላ? ምንድን ነው ከቅዱሳኑ፣ ከ leader ኦች፣ ከአገልጋዮች የሚጠበቀው ምንድን ነው?
ላይ ትኩረት ያደርጋል ብዬ አስባለሁ። ምንድነው የግለሰቦች አገልጋይም ህዝብም እያንዳንዱ እግዚአብሔር መቼም ዳግመኛ እስኪመጣ የሚሆን ፕሮግራም ነው ያለው። ይሄ ነገር happen ስላደረገ እግዚአብሔር ሀሳብ አይቀይርም። እስኪመጣ አካሉ ላይ እቅድ አለው። So የግለሰቦች መታዘዝ ማለት ባለንበት ጉዳይ ላይ ጌታ ምን ይለናል? እኔን ስለሚመጣው ሚለኝ ይኖራል፣ አንቺን ሚልሽ ይኖራል። እንደተባባል ነው ምንለውጣቸው ነገሮች ካሉ ምንለውጥ፣ ምንታነጻቸው ነገሮች ያለን ሰዎች ምንታነጽ፣ አዲስ መለኮታዊ ሀሳብ ምንቀበል ሰዎች ምንቀበል ይሆናል። ስለዚህ ከምንም ነገር በላይ እግዚአብሔርን እስቲ እንስማው። አሁን ከመጣንበት የአገልግሎት ህዝቡም ደግሞ የመገልገል እንትን ውስጥ ወጥተን በግል እግዚአብሔርን እንስማ። ምን ይለናል ለሚቀጥለው ጊዜ personal። አሁን ጌታ እንዲህ ይላል የሚቀጥለው ነገር ኢትዮጵያ ላይ አፍሪካ ላይ ለማለት ሳይሆን personally ጌታ ምን ይለናል፣ እሷን key ካገኘን ለሚቀጥለው ነገር ከእግዚአብሔር ጋር ታርመን ራሳችንን አብቅተን መውጣት እንችላለን። ስለዚህ ለጌታ ጊዜ እንስጠው ባይ ነኝ እኔ። በቃ እንስጠውና የሚለንን ነገር ደግሞ በመታዘዝ እናድርገው። ሂስ ማውረድ ያለብን ሂስ እናውርድ። አካሄዳችንን completely መለወጥ ያለብን ሰዎች completely አካሄዳችንን እንለውጥ። በቃ ይሄ ነገር እንዲህ አይደለም። የመጣንበት ነገር ደግሞ ጥሩ መስሎ የታየን በእኛ አይን ብቻ ሳይሆን በእግዚአብሔርም you are good ሚልሽ ከሆነ በዚህ ላይ ደግሞ እንድትጨምሪ የሚፈለገውም ነገር ካለ satisfy አለማድረግ፣ ለሚጨመረው ነገር ራስን አዘጋጅቶ መሄድ ነውና ለእግዚአብሔር ስለሚቀጥለው personal time እንስጠው ባይ ነኝ እኔ። Yeah.
ብዙ ጥያቄዎች ብጠይቅሽ ደስ ይለኝ ነበር፣ ግን ከሰዓት አንጻር ማቋረጥ ይኖርብኛል። በጣም ነው የማመሰግነው። Personally እኔም ብዙ ነገር ተምሬብሻለሁ እንደ ሴት፣ እንደ አገልጋይ፣ ከዛ ደግሞ በጊዜው ላይ አሁን ባለው ጊዜ ላይ እንዳለ ሰው ምን ማድረግ አለብን የሚለውን እጅግ በጣም አመሰግናለሁ። ሌላ ጊዜ ሌሎች ጉዳዮችን በተለይ እንደ በትንቢታዊ አገልግሎት ውስጥ እንዳለ ሰው ስለ personal fellowship ብዙ ማወራሽ እና ብዙም ጠይቅሽ ጥያቄዎች ይኖራሉ።
ለሚቀጥለው ቀጠሮ ይዣለሁ ማለት ነው እዚህ ጋር ሆኜ። በጣም አመሰግናለሁ። እግዚአብሔር ይባርክሽ። እንግዲህ አንቺና አብረውሽ የሚያገለግሉ በቤተ ክርስቲያንሽ ያሉ ሰዎች ያለማቋረጥ በጸሎት ላይ መሆናቸው በጣም መልካም ነው። እግዚአብሔር ደግሞ የጸሎታችሁን የኢትዮጵያን ሕዝብ ጸሎት መልስ በአጭር ጊዜ ውስጥ እንግዲህ እንደምናገኝበትና ከዚህ ነገር በስተጀርባ ያለ የትኛውም እጅ ቢኖር እግዚአብሔር ደግሞ እንደሚያስቆመውና ምድራችን ወደ ነበረችበት ሁኔታ ቤተ ክርስቲያን ወደ ቀድሞ ውበቷ ተመልሳ እንደገና እንደምናያት ተስፋ እናደርጋለን። በጣም አመሰግናለሁ ነብይት።
እኔም በጣም thank you ማለት እፈልጋለሁ ፌቪዬ፣ በግል አንቺን፣ ከዛ ደግሞ ማርሴል ቲቪን አመሰግናለሁ። ከዛ ውጪ እግዚአብሔር እኔ በጣም በሰው በልጆች እድለኛ አድርጎኛል። Kingdom Testimony family ነው ለእኔ፣ በጣም ቅርቤ ናቸው። የሚታዘዙ፣ የሚሰሙኝ፣ ምንም ነገር ዋጋ ለመክፈል እማምነውን እምነታቸው አድርገው የሚኖሩ ናቸው እና የእያንዳንዱ step ኤ የ back አቅሞቼ እነሱ ናቸው፣ ጉልበቴ እነሱ ናቸው እና ወጣቶች አሉ፣ ትልልቅ ሰዎች አሉ እና እያንዳንዱ ሰው አምኖ የሚኖር ነው፣ ነፍሱን ሰጥቶ የሚኖር ነው እና በዚህ አጋጣሚ በጣም እወዳቸዋለሁ። ያለ እነሱ እኔ አንድ ሰው ብቻ ነኝ፣ ምንምም ነኝ። ያለ እነርሱ ሀሳቤ አካል መልበስ አይችልም እና የእነሱ አብሮነት አንድ እርምጃ አራምዶኛል። የእኔ ከእነሱ ጋር መኖር ደግሞ እነሱንም አራምዷቸዋል። ስለዚህ እነሱን በጣም thank you ላለው፣ አንቺን ደግሞ እጅግ በጣም አመሰግናለሁ። የሚቀጥለውን ጊዜ ያው ትልቅ ክብር አብረን እናያለን። እግዚአብሔር ያክብርልኝ።
አሜን። ውድ የማርሲል ቲቪ ተከታታዮች፣ ከነብይት ዮዲት ጋር የነበረኝ ቆይታ ይህንን ይመስል ነበር። ብዙ ነገር ተነጋግረናል። ብዙ ነገር ሰምታችኋል። ሁላችንም በያለንበት እንድንጸልይ፣ የምድራችን ሁኔታ እንዲስተካከል፣ ከዚህ ነገር በስተጀርባ ያለ የትኛውም ነገር ቢኖር ባይኖርም በዚህ ጉዳይ ላይ እጅግ እንድንጸልይና ጊዜያችንን ሰጥተን የሚሰማኝ በእርጋታ ይቀመጣል። ቅድም እንደተነጋገርነው ከመከራ ስጋት ሁላችንም ከጭንቀት በቀን ስንት ሰው ተያዘ ከሚል ሀሳብ ውስጥ ወጥተን የተሻለ የእግዚአብሔር ሀሳብ፣ ከፍ ያለ የእግዚአብሔር ሀሳብ አለና እነዚህን ነገሮች እንድናስብ እንደ መንፈሳዊ ሰው ብዙ ተአምራትንም መጽሐፍ ቅዱስ ውስጥ እንዳነበበ ሰው እንደነዚህ አይነት ሰዎች ሆነን እንድንንቀሳቀስ እግዚአብሔርም የሚጠብቅ ይመስለኛል እና ሁላችሁም ይህንን የምትመለከቱ ሰዎች እጅግ እንድትጸልዩ ስለ ምድራችን፣ ስለ ሀገራችን፣ ስለ ዓለም የመፍትሄ እጅ ከእግዚአብሔር ዘንድ ነው ያለው። የተማሩትም ባለሀብቶቹም መፍትሄ የለም ብለውናል። ስለዚህ እኛ መፍትሄያችን ከእግዚአብሔር ዘንድ ነው። ወደ እግዚአብሔር እጆቻችንን አይኖቻችንን አንስተን እንድንጸልይ አበረታታችኋለሁ። ከሌሎች የማርሲል ቲቪ ፕሮግራሞች ጋር አብራችሁን ቆዩ። መልካም ጊዜ።